ፍቅረኛ ነበረችኝ እና የምሬን ነው፣ እያሾፍኩ አይደለም።
የድሮ እና የጥንት ጓደኞቼ ናቸው። አሁን የመጡ አይደሉም።
እንጂ ከድሮም ጀምሮ አብረንን እናሳልፈው life ነው። ምናልባትም አሁን የነበረበት ስሜቱን እሱን እንትን በማለት አብረን ለመዝናናት እንትን አለ።
ሰላም ሰላም፣ ውድ የኤሎ ቲዩብ ተከታታዮች፣ ወዳጆችና አድናቂዎች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁን ያብዛልን። እንግዲህ እኔ ብሩክ እባላለሁ። ለምታውቁኝ ለማታውቁኝም የኤሎ እና የዊና የ best ጓደኛ ነኝ። ዛሬ እንግዲህ ለየት ባለ content ነው የመጣሁት ማለት ነው። ምን አለ መሰላችሁ፣ ዛሬ ከእናንተው የሆነ አንድ ስጦታ ስጥልኝ ተብዬ፣ ያው መሰረቱ ከወዳጆቹ የሆነ ማለት ነው፣ እና ስጦታ ልሰጣቸው ለዊናና ለኤሎ ስጦታ ተሰጥቶኝ እየጠበቅኩ ነው ማለት ነው። ስጦታውን ለመቀበል ስጦታውን ተቀብዬ ለኤልያስና ለዊና የማድረስ ፕሮግራም ይዣለሁ። ፕሮግራሙን ተከታተሉኝ፣ አብራችሁኝ ሁኑ። Surprise እናደርጋቸዋለን ብዬ አስባለሁ። ተከታተሉ። ስጦታውን ተቀብለናል። ኤልያስና ዊና የት ሊሆኑ እንደሚችሉ ስለማቅ ያው ያሉበት ቦታ ለመሄድ እያሰብኩኝ ነው፣ እየሄድኩኝም ነው። እንግዲህ ያው surprise ማደርጋቸው ይመስለኛል ጓደኞቼን። በዚህ ልክ ስላስደሰታችሁልኝ፣ ስጦታ ስለሰጣችሁልኝ ምናምን አመሰግናለሁ። ሁላችሁም ክበሩልኝ። ስሟን መጥራት ስለሌለብኝ ሊሆን ይችላል ስሟን ያልጠራሁት፣ ግን እግዚአብሔር ያክብርልን። ማለት አሁን ትልቅ ነገር፣ በጣም ትልቅ ነገር ነው ለኛ እንደዚህ አስበው ተጨንቆ ሁላ እንደዚህ አይነት ነገር ውስጥ መግባት። በጣም ከምለው በላይ ማመስገን ፈልጋለሁ እና እግዚአብሔር ይስጥሽ። እና እንግዲህ አሁን ኤልያስ እና ዊና ያሉበት ቦታ ሄጃለሁ። እንግዲህ ችግር ገጥሞኛል ብዬ፣ አስፈልጉኛላችሁ፣ ችግር ገጥሞኛል ብዬ ይዣቸው ሄጄ አስደንግጫቸው ትንሽ በቃ ብቻ በተረበሸ ስሜት ሆኜ አግኝቻቸው ነው ልሰጣቸው ያሰብኩት። እና እንግዲህ እግዚአብሔር ይርዳኝ፣ ተከታተሉን፣ አብራችሁን ሁኑ። ምን አይነት feeling እንደሚኖራቸው አብረን የምንመለከት ይሆናል። እና በዚህ አጋጣሚ ማመስገን እፈልጋለሁ። Thank you፣ እግዚአብሔር ያክብርልን። ማሰብሽ በቂ ነው። ትልቅ ነገር ነው። በጣም ትልቅ ነገር ነው። ዊና ካለበት ደረጃ ይህን ነገር አስበሽ ማድረግሽ፣ ኤልያስም ከጎኑ አለህ ብለሽ actually እኔንም surprise እንዳደርጋቸው አማራጩን ተጠቅመሽ እንደዚህ ላደረግሽዋለች እግዚአብሔር ይስጥልን። እናመሰግናለን። ሁላችሁም በማየትም የምትከታተሉን፣ አብረን comment ላይ አብረናችሁ ናችሁ ለምትሉን ሰዎች በሙሉ እናመሰግናለን። ሁሌም አብራችሁን ሆኖ የእናንተን ድጋፍ ነው የምንጠብቀው ማለት ነው። እና አሁን ወደ ኤላ ጋር እየሄድኩኝ ነው። አብራችሁ ነው። እንግዲህ ቤተሰቦች ስጦታውን ተቀብያለሁ። አሁን ስጦታው አጋጣሚ ሆኖ አልታሸገም እና surprise እንዳያደርግልኝም ብዬ ስላሰብኩኝ ስጦታውን ላሸግ የስጦታ መጠቅለያ ልገዛ እየሄድኩኝ ነው። ትንሽ ከከተማ ወጣ እያልኩ ነው የስጦታ እቃ ልገዛ እና ስጦታውን አብረን እንጠቀልለዋለን። አብራችሁን ትከታተሉኝ ያላችሁ ብዬ ተስፋ አደርጋለሁ። እንጠቅልለዋለን። እየደበኩት ነው።
አሸኩኝና አሁን ኤልያስ ጋር እየሄድኩኝ ነው። ደርሻለሁ። ደግሞ ሱቁ አቅራቢያችን ነው ያለው። እንግዲህ እንሂድና ዊናንም እሱንም ፈልጊያችኋለሁ ብዬ ይዣቸው እወጣለሁ። እንግዲህ አብራችሁ ነው። ካሜራማን ነው።
ካሜራ
ምንም አትፈልጋችሁ የሆነ ቦታ ድረስ መጣ። ችግር ገጥሞኝ ነው። ማርያምን የምር ድረስ መጣ። የሆነ ቦታ
ካሜራ ይዘህ የምር ችግር ገጥሞኝ ነው።
ከባድ ችግር ስለሆነ ነው። ተረዱኝ እባካችሁ።
የምር ነው።
ስልክ ስነካካ አታየኝም። ስልኩ አልሰራም ብሎኝ ነው ሰውዬው።
ወይ ግልጽ አድርግልን።
ግልጽ አድርግልን። አይ ካሜራ ይዘህ ደግሞ በዛ ላይ
ችግር ገጥሞኝ ነው እባካችሁ ነው። ማርያምን የሆነ ቦታ ድረስ እንጣና ከዛ የሚሆን ከሆነ እንደሚሆን ይሆናል።
እሺ ቆይ 5 ደቂቃ ጠብቀኝ፣ ይሄን ልጨርስ ጀምር።
ኧረ ዊና በጣም ቸኩላለሁ።
ማርያም ጨርሰሃል አንተ?
ማርያምን
እሺ
ነው በእናታችሁ
ተነስለት እስኪ።
ና ና ተከራይቼ ነው ለዚህ ችግር ነው የተከራየሁት።
አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረስ አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨ
ምንድን ነው የሆንከው? እዚህ ድረስ ያመጣህን ካሜራ ይዘህ
ጉድ ሆኛለሁ። ጉድ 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 ሆኛለሁ። ጉድ ጓደኞቼ ጉድ ሆኛለሁ።
ከጉዱ እንጀምርና ምንድን ነው ጉዱ?
ምንድን ነው የሆንከው? የሆንከውን ነገር ነው።
አንድ ያልነገርኳችሁ ሚስጥር አለ። ፍቅረኛ ነበረችኝ እና የምሬን ነው፣ እያሾፍኩ አይደለም።
እሺ
የእውነት እያሾፍኩኝ አይደለም።
ነበረች።
ነበረች።
አዎ actually አሁን ያለው የተፈጠረውን ነገር ነው የምነግራችሁ። ምን ማድረግ እንዳለብኝ እንድትመክሩኝ ነው። ጨንቆኝ ነው።
የምን ፍቅረኛ ነው ሲጀመር? እኛ ማናቃት ፍቅረኛ ከየት አምጥተህ ነው?
ጀምሮ ነው
እንግዲህ ያው መኪናም ተቀብዬ ልም ብዬ ልጠፋ ነበር። የሰው መኪና ተቀብዬ አሁን እናንተ ያላችሁ ብዬ እንግዲህ ታዋዩኛላችሁ ጓደኞቼ ናችሁ ብዬ ነው እናንተ ጋር የመጣሁት።
መኪና ሲጀመር ከየት ነው የተከራየው?
ከሰው ተቀብዬ ነው። በቃ የሰው መኪና ይዤ በቃ በዚህ በኩል ዝዋይ ቀጥታ ልሄድ ነበር።
ምን ሆነህ
አሁንም ከከተማ ወጣ ብለን እንድናወራ ጸጥ ያለ ቦታ እንድንገናኝ ብዬ ነው። የምሬ ነው።
ና እስኪ ና ና ና ና፣ እዚህ ጋር
አሁን
እንዳልተፈራ የምሬ ነው። የምሬ ነው። የምሬ የምሬ አዎ ፍቅረኛ ነበረችኝ እና አጋጣሚ ሆኖ አባቷ አስገድዷት መሬትም ሽጠው ምናምን ያው እንግዲህ ዱባይ ካላኩሽ ብሏት አስቸግሯታል።
ከምር ነው።
እና እንግዲህ ከትናንት ወዲያ አዲስ አበባ ሄዳ ነበር።
እየገረመኝና እያሳቀኝ ያለውን ነገር ልንገርህ። ፍቅረኛ ከመቼው ይዞ ከዛ በኋላ ከመቼው አባቱ አስገድዷት እንደገና ውጭ ሀገር እሺ፣ ይሄ ልጅ ማለት ውጭ እኔ ግራ ገባኝ። እንዴ አንተ ነህ ከየት እኛ ማናውቃት ፍቅረኛ
ከየት አምጥተህ ነው? ቆይ አንተ ራስህ
ኧረ እባካችሁ እባካችሁ አሁን ታረጋጉኛላችሁ እላለሁ። ባሳችሁብኝ እኮ።
ልናረጋጋ እኮ ነው፣ ግን ንገረን ቅድሚያ።
ቆየው።
ቆየው።
አዎ 4 ወር 5 ወር ሆነናል በፍቅር።
ይሄ ሁሉ ሰዓት አብረን ሆነን እንዴት አናውቅም? እሺ እኛ
ምን ብዬ እንደማስረዳችሁ አላውቅም። አሁን ስለሱ ተውትና ምን ማድረግ እንዳለብኝ እስቲ ምከሩኝ።
አንተ እየቀለድክ አይደለም?
ልትሄድ ነው? የምሬን ነው። የምሬን ነው። ጭራሽ ሸኘኝ እያለችኝ ነው። እና ምን ብዬ እንደምሸኛት አላውቅም።
Okay፣ ስለ ድግሱ እናውራ ነው አይደለም? አይ ብሩኬ
የምር ግን አይደለም።
ዱብ እዳ አደረገብን እኮ ታዲያ እኔ ምን ልበለው እንዴ?
እኛ ማናውቃት ፍቅረኛ ከየት አመጣኝ? ማን የት ሰፈር ልጅ ነች? የት ሀገር ልጅ ነች?
ስላሴ ሰፈር 12ኛ ክፍል ዘንድሮ የተፈተነችው። አምና ተፈተና አምና ተፈተና፣ ያው ዘንድሮ አባቷ አስጨነቃት ካልሄድሽ ብሎ።
ጭራሽ ጨቅላ ነው ይዘህ
ካላመናችሁ ፓስፖርቷን ሰጣኛለች፣ ላሳያችሁ።
አይ
ፓስፖርቷን ከነ ቪዛዋ አለ ከፈለጋችሁ።
እ?
የምሬ ነው፣ የምር አለ መኪና ውስጥ ቁጭ አድርጌዋለሁ። በቃ ምንም ይዤው ልጠፋ ነው ሀሳቤ። እንግዲህ የመጣ ይምጣ ብዬ።
አንደኛ ይኸውልህ 5 ወር ነው ያልከው?
5 ወር።
4 ወር 5 ወር አካባቢ።
በዛ ጊዜ የተገነባ ፍቅር እንግዲህ ልጅቷ ከአባቷ ውሳኔ የሚያስወስን የሚያስበልጥ ነገር ይኖራል ብዬ አላስብም። የሉ ሲቀጥል ደግሞ ጥፋት የሰራው አንተ መጀመሪያ እንዴት ለኛ አላስተዋወቀንም?
መች የጠነከረ ነገር አይደለም ብዬ አስቤ ነው።
ሲቀጥል ደግሞ እሷ የምትወድህና አንተ እውነት ከእሷ ጋር መቀጠል የምትፈልግ ከሆነ normal እሷን ተናግሮ ማሳመን ነው።
Actually እሷም ጨንቋታልና እስቲ እንካ በቃ ይዘው ጥፋ፣ ፓስፖርት የጠፋ ብዬ እቀራለሁ አይነት ነገር ነው እንግዲህ ያወራችኝ።
አይ እንደዛ
ልጠፋ ነው፣ ያው ናፍጣ full አድርጌያለሁ፣ መኪና ተቀብያለሁ፣ ትንሽ ብር ይዣለሁ ኪሴ ላይ።
ይዛት ነው
እናንተን እኔ ፓስፖርቷን ብቻ ይዤ ነው መጥፋት አባቷ ይገላታል ይዣትማ ከጠፋ።
ሲቀጥልም እኮ ይኸውልህ ማለት ነው
እናንተን አማክሬ ሂድ የምትሉኝ ከሆነ ልሂድ ወይ ደግሞ Solve እንድታደርጉልኝ።
ትክክል አይደለም ነገር ትክክል አይደለም።
በጭራሽ ማለት እኔም አሁን የምልህ ኧረ በጭራሽ አይሆንም።
ማይደገፍ ነገር
ስለ መጠፋፋት ምን አስፈለገ?
ማይደገፍ ይሄ የማይባል ነገር ነው።
ሲጀመር በ5 ወር ውስጥ ይሄን ያህል የሚያደራርስ እኮ ነገር የለውም። 5 ወራችሁ ነው በቃ። ፍቅርም ካለ ምንም ካለ እኮ ተነጋግሮ እንትን ማለት ነው። በቃ ከቤተሰብ ደግሞ አሁን አንተ እሷን ለማስተዳደር አቅም አለኝ ብለህ የምታስብበት ሰዓት ነው። ላስቀራት እንኳን ብለህ ብታስብ አብሮ ለመኖር አብሮ እንደዚህ እንትን ለማለት እኮ ያንን የምችላለሁ ብለህ የምታስብበት አይነት ሁኔታ ላይ አቋም ላይ ካለ የሁለታችሁ ነው በቃ። ግን ደግሞ እሱን ማድረግ የማትችልበት ሁኔታ ላይ ሆነ በቤተሰብ ጫንቃ ላይ ያለችን ልጅ
አባቷ ራሱ በ20 ዓመቷ አረብ ሀገር ሄደሽ አሰሪኝ ብሎ ምን አይነት ዱብዳ እንደጣለብን እኔም ላይ እሷም ላይ ግራ ገብቶናል። እንግዲህ በግዴታ ነው እንደዚህ ያደረገው። ፓስፖርቱን ላሳያችሁ። ለማንኛውም
ይሄ ግን ስህተት ነው።
የምሬን ነው።
የምን ፍቅረኛ ነው?
መቼ ያመጣው ነው ቀልዴንም እንትን ብል ፈር
ልጅቷ ነች የሰጠችኝ። ከመሄዴ በፊት ስጥልኝ ብላኝ ነበር። መሰነባበቻ ነው። ከዚህ በኋላ ምንም ስጦታ ከሌለ አትጠብቁ። Welcome በቃ ቻው። Welcome welcome።
ቀልዳል እንዴ? በመድኃኒዓለም አንተ እኔ ስራ ለቅቄ እኮ ነው የመጣሁት።
እኮ እኔ መሰነባበቻ ነው። አሁን ፓስፖርቷ አለ ይዤ ነው በቃ ልጥፋ። ይሄ የኔ ስጦታ ነው። የኔ ስጦታ ነው። እንደ ስጦታ ይሁት ይሄንን።
ወደዛ ሄድ ያመዋል።
ከዚህ በኋላ ላንገናኝ እንችላለን።
ቀልዱና እንትኑ ተቀላቅሎብሃልና
ያመዋል። ጭራሽ ተሰተህ ነው የምትሄደው።
ምን ላድርግ? አልመለስም። እሷ ሄዳ እኔ አልመለስም።
አትሄድም፣ አትሄድም።
ሄዳ ተው።
አይደለማ ቢያንስ እንኳን እሷ ሄዳ እኔ አልመለስም ማለት 5 ወር
መጀመሪያ እስኪ ስጦታውን ክፈቱትና ቢያንስ thank you በሉኝ።
ቶ ስለ ስጦታው ይደርሳል።
Thank you በሉኝ። እግዚአብሔርን አይደለም።
ከስጦታ የበለጠ እኮ አንተን ነው
እኮ ምን እንደሆነ እዩትና thank you በሉኝ መጀመሪያ። ከዛ በኋላ እንግዲህ መቆየትም ካለብኝ ዛሬ አድራለሁ ለእናንተ ብዬ ማደር ካለብኝ
Wow ለእናንተ ብዬ
የለም፣ ተው።
እና ቆይ ልጁ እኮ አምርሯል።
ምንድን ነው የሚያምረው? እንደ ቀልድ የሚመር ነገር አለ ወይ? አሁን እንኮ አሳማኝ ነገር እንኳን አላለቀ። ምንም ነገር ያመጣው ነገር የለም። እንዲሁ እሷ ከሄደች እኔም እሄዳለሁ። ለምን 5 ወር
ያማል እንዴ? በ5 ወር ግንኙነት ለምታውቃት ልጅ ራስህን እንደዚህ መጣልና ከሀገር መውጣት።
ያሟል።
ሲጀመር ለምንድን ነው የምትሄደው?
ሲቀጥል እኛ ለማናውቃት
ለመስራት ምናምን አይደለም እንዴ? አይደለም ሰርቶ ለመለወጥ ምናምን በዚህ ነው እንኳን ቢልኳት እንኳን ለጦርነት አይደለም።
አይ ለምንም ትሄድ ለምንም አባቷ ያመነበት ነገር ስለሆነ ደግሞ ገና በ5 ወር ይቀልዳል እንዴ ልጅ? የማን መኪና እንደሆነ ታውቃለህ? ይሄ የማን ነው? አረ ባለ መኪናው
ማንኛውም እስቲ ክፈቱት፣ ክፈቱት። Prank አድርጊያችሁ ከሆነ እስቲ ክፈቱት፣ ክፈተው። አይደለም እንካ ከሚወደህ ከሚያከብር ሰው ስጥልኝ ተብዬ ነው። እንግዲህ prank ነው። ምንም ማድረግ አልችልም። ከዚህ በላይ ራሴን መቆጣጠር ከብዶኛል።
Prank ነው።
Prank ነው።
ቀላል prank ነው።
እንደዚህ በሚገርም ሁኔታ ጓደኞቼን ወንድሞቼን prank አድርጊያቸዋለሁ። እንግዲህ ይህን የመሰለ ስጦታ እውነት ነው።
5 ወር አናወራውም። እመነኝ።
Wow
5 ወር ጓደኛ
ምን አይነት ባለጌ ነህ?
ጓደኛ ማለት እንዲህ ነው።
ግን አይደለም ግና እዚህ ፎቶ ላይ እጅ ያለበት የኔ እጅ ያለበት።
ኧረ እባክህ።
በእውነት።
እሺ ለኤሎ ስጥልኝ ላልሽ ልጅ ይኸው።
አይ ይሄኛው ፎቶ ላይ እጅ ያለበት አይደለም።
አንተ ነው የሰራኸው?
ፎቶ ልክ ያለው
ፍታ ይከፈት። አዎ ክፈተው።
ፋሚሊያንስ።
በሚገርም ሁኔታ ነው prank ያደረኳችሁ። የትኛው ፍቅረኛ ከመቼ ጀምሮ አፍቅረህ ነው? እሱ አይደለም ፍቅረኛ። ምርጫ ላይ ጎበዝ ነኝ አይደል?
ኦ።
ይሄንም ክፈቱትና አንዳችሁ ውሰዱ።
ሰው ድንገት ቢቸግረኝ ውሃ ውሃ ቢጠማኝ ሰውነቴ ቢደክምብኝ የፈጠረኝ ጥሎ አይጥለኝ። አይዞኝ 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 አይዞኝ።
ባሎን ነው።
የኔ ነው።
ወላሂ ነው።
ይሄ የኔ ነው ብለህ ውሰድ።
ይሄ የራሴ ነው። በቃ አልሰጥም። የምትሉት ነገር ካላችሁ።
የምር ቆይ prank አረከን ነው?
አዎ በደንብ ደስ የሚል prank።
ከእሱ ጋር አይገናኝም።
ኧረ ምንም እኔ ፍቅረኛ ኖሮኝ አያውቅም።
እኔ እኮ ፍቅረኛ ያለው ይሄ ልጅ።
የሆነ ሰው ደወለልኝና ትናንት እንዳጋጣሚ ሆኖ ያው ዊና ያለበት ሁኔታ ደስ ይላል፣ ተመችቶናል። ኤልያስ ደግሞ ከጎኑ ነበረ፣ አንተም ከጎኑ አብረህ ነህ እና ደስ ብሎኛል አብራችሁ ስለሆናችሁ ብሎ prank አድርግልኝ ስጦታ ስጥልኝ ብሎኛል። በዚሁ አጋጣሚ አመሰግናለሁ። እናመሰግናለን። በጣም የደስታችን ምንጮች ናችሁ። የምትሉት ነገር ካላችሁ thank you በሏት።
እሺ፣ በውስጥ ትነግረኛለህ። እሺ፣ በጣም አመሰግናለሁ። ይሄን የመሰለ በጣም የምወደውን የራሴ ፎቶ የምወደው ነው ባይዘው የምወደው ፎቶ ነው። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ያው እንግዲህ ከዚህ በላይ ደርሰን ደግሞ እንደዚህ ለመመሰጋገን ያብቃን። እኔ ቃል የለኝም። የምር ፈጣሪ ያክብርልኝ። አመሰግናለሁ። ደስ ብሎኛል። የምር ከልቤ ደስ ብሎኛል። Thank you።
የምን ልበል እንዴ? እሺ ማለት ለመጀመሪያ ጊዜ ነው ለእኔም ስጦታ እንደዚህ ሲሰጠኝና ከዚህ በፊት ስጦታ ሲሰጣቸው ቀርጬ ምናምን አውቃለሁ ካሜራ ቦታ ላይ ሆኜ እና ስሜታቸውን አየው ነበርና አሁን ዛሬ ደግሞ በራሴ ደርሶ በእውነት በጣም ነው ደስ ያለኝ። እንግዲህ እንደዚህ ያስደስታል እና ግን የዊናን ደስታ መልሳችኋል በምትሉት እንደዛ አይደለም። እናንተ በምታስቡት angle ሳይሆን ሁሌም ምናልባትም ካሜራ ላይ መውጣት የጀመርነው አሁን በቅርቡ ነው። እኔም ብሩኬም በቅርቡ ነው እንጂ ከድሮም ጀምሮ አብረንን እናሳልፈው life ነው። ምናልባትም አሁን የነበረበት ስሜቱን እሱን እንትን በማለት አብረን ለመዝናናት እንትን አለን ምናምን እንጂ በየትኛውም ሰዓት ጎኑ ላይ ያለን፣ በፈለገው ሰዓት እኛም በፈለግነው ሰዓት እሱም ከጎናችን የሚሆን፣ ከበፊትም ጀምሮ የነበረ ጓደኝነትና ወንድማማችነት ነው እና አብሮ ያለ እንደ ውለታ ምናምን ያየነው ሰራን የምንለውም ምንም ነገር የለምና በዛ angle እንድታዩት። ግን ደግሞ ማንነቷን ወይ ሴት ነች እሱን ብናውቀው ብንጠቅስ ግን ደግሞ በእውነት ከልብ ነው የምናመሰግነው። ከልብ ማሰቡ ይበልጣልና ምን ብዬ ቃላት የለኝም።
እንግዲህ ቤተሰቦቼ እኔ ያው በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ በድጋሚ። እና አንድ ጠቆም ማድረግ የምፈልገው ነገር አለ በዚህ አጋጣሚ፣ ያው ኤልያስ ያለው ነገር ላይ ለማጠናከር ያህል ብሩኬ እና ኤሎ ማለት ብዙ ጊዜ እኔ በቪዲዮ በምመጣበት ጊዜ ከኔ ጋር በቪዲዮ አይመጡም እንጂ ከቪዲዮ ጀርባ የነበሩ ሰዎች ናቸው። በጣም ብዙ ጊዜያችንን አብረን ያሳለፍን ሰዎች ነን። በጣም ብዙ ተማሪም እያለን አብረን ያሳለፍን እና ዛሬ ወይ ትላንት እና እነሱም በቪዲዮ ከመጡ በኋላ የመጣ ግንኙነት አይደለም የኛና የነሱ እና ከጥንት ጀምሮ የነበረ ነው። ያው በዚህ ግር እንዳትሰኙ ለማለት ነው። ማለት አዲስ ጓደኞቼ አይደሉም እና ይህ ችግርም ከተፈጠረብኝ በኋላ የመጡ ሰዎች አይደሉም እነሱ። በጣም የድሮ best friend ኦቼ ምላቸው ያው ቪዲዮ ላይ ማይገቡ ከኔ ጋር አንዳንዶቻችሁ ልታውቋቸው ትችላላችሁ። ምናልባት የኔ የፌስቡክ ገጽ ካላችሁ ምናምን የድሮ ፎቶቻችን ነበሩ። ቲክቶክ ላይ ምናምን የምታዩን ከሆነ አብረን በጣም ብዙ ጊዜ ያሳልፈናል እና የድሮ እና የጥንት ጓደኞቼ ናቸው። አሁን የመጡ አይደሉም። ይሄን ለማጠናከር ያህል ነው። በጣም ነው የማመሰግነው። ኤልያስ ቤት ነው። ውድና የተከበራችሁ የኤሎ ቲዩብ ተከታታዮችና ቤተሰቦች፣ ያው እንግዲህ ኤሎ ወንድሜን የኔን ቤተሰቦች አበረታቱልኝ፣ subscribe በማድረግ ጀምሩት ይሄንን ቪዲዮ። እስከዚህ ቪዲዮ ድረስ ስለመጣችሁ ስላያችሁን እናመሰግናለን በጣም። በቀጣይ ቪዲዮ እስከምንገናኝ ድረስ እንግዲህ ቸርን ሰንብት። እናመሰግናለን ቡራዬ፣ አሪፍ prank ነው ያረከን። ይመችሽ አባቴ።
እንደዚህ እኔ ፍቅረኛ ሲደብራችኋል።
አዎ እንዴ